ተመልካቾቻችን፣ አሁን ደግሞ የእንግዳ ሰዓታችን ላይ ደርሰናል። እንግዲህ
በዛሬው ልዩ አውደ ዓመት ዝግጅታችን በጣም የምንወዳት ድምፀ መረዋ አንጋፋዋ ተወዳጇ ድምፃዊት ዘጠነኛ አልበሟን ለምትወደው ሕዝብ በዚህ በአዲስ ዓመት
እጅግ በጣም የምናከብራት እውነት ነው።
እንካችሁ ብላ እንደ እንኳን አደረሳችሁ ማለት ነው እና የሚገርም ደስ የሚል አልበም ሰጥታናለች። ተወዳጇ ድምፃዊት ሐመልማል አባተ ዛሬ የክብር እንግዳችን ነች።
ከኛ ጋር ናት።
እንኳን አደረሰሽ ሐመልማል።
እንኳን አብሮ አደረሰን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
በዛሬው ቀን
አሯሩጠን ይዘንሻል እንግዲህ።
እኮ ያው እንግዲህ በጣም በጣም ያው እንደምታዩት የድካም ቀን ነው።
ብዙ ቦታ ይካሄድ ነበር።
ድካሙም አለ፣ ግን ያው ደግሞ ጠሪ አክባሪ ነው ይባላል።
ጠሪ አክባሪ እውነት ነው።
አዎ፣ ለዛ ነው። ስለዚህ እናንተም ስለጋበዛችሁኝ አመሰግናለሁ።
እኛም በጣም እናመሰግናለን። አክብረሽን እዚህ ድረስ ስለመጣሽ በጣም እናመሰግናለን። እንግዲህ አዲስ ነገር ይዘሽ መጥተሻል። ከዛ በፊት ግን ስለ በዓል እንጨዋወት።
እንኳን አደረሰሽ
እንዴት ነው በዓል 2012?
በዓል እንግዲህ ያው ደስ ይላል። በተለይ የኢትዮጵያ አዲስ ዓመት የተለየ calendar ነው። የተለየ እኛ ያው ብዙ የሚያኮሩ ነገሮች አሉን የራሳችን የሆነ እና አዲስ ዓመት አንዱ ነው። አዲስ ዓመት ሲመጣ ደግሞ ያው እንግዲህ የሚቀጥለው ዓመት አመቱ ብቻ ሳይሆን የሚቀየረው ምንድን ነው የሚቀጥለው ዓመት ማስተካከል ያለብኝ፣ አስተሳሰቤ ይቀየራል ወይ እያልን ብዙ ነገር የምንቀይርበት ጊዜ ስለሆነ አዲስ ዓመት የተለየ ቦታ አለው ለኔ።
በዓል በመጣ ቁጥር ብዙ ጊዜ በተለያዩ መገናኛ ብዙኃን አንደኛ በሙዚቃ ድምጽሽ የሚሰማው አንቺ ነሽ። በዓል ራሱ ድባቡ እንደደረሰ የምናውቀው በአንቺ ሙዚቃ ነው እና ለበዓል ያለሽ አመለካከት ምን ይመስላል?
አዎ፣ ብዙ ሰዎች አመልማል አይሉኝም፣ አመት በዓል ነው የሚሉት።
ይሻላል፣ ያስኬዳል።
አመት በዓል አዎ፣ አመት በዓል ነው የሚሉት እና እኔም ደስ ይለኛል። ያው እንግዲህ ሌላው ሌላው ስራ እንዳለ ሆኖ ያ የአዲስ ዓመት ዘፈን ደግሞ ሁል ጊዜ ተቀርጾ የሚቀመጥ፣ አመት በዓል በመጣ ቁጥር ማስታወቂያውም ምናምኑም ምናምኑም እና ቢያንስ እንግዲህ የማይረሳ አሻራ አለ ማለት ነው አዲስ ዓመት ላይ። አዎ፣ ስለዚህ ለእኔም አዲስ ዓመት ያው special ነው። ምክንያቱም somewhere ሁል ጊዜ ስራ አለኝ እና ጥሩ ነው።
አዎ፣ አሁን ምናልባት እንደው ይሄን ፕሮግራም በየቤታቸው ሆነው በዓሉን እያከበሩ የሚከታተሉ አንቺን ስላገኙ ደስ ይላቸዋል። በዚህ ላይ ደግሞ ዘጠነኛውን ቅምሻ አዲሱን የሙዚቃ አልበም እንግዲህ ምስሉ ላይ ይዘሽዋል እና ይሄን ስላገኙ በጣም ትልቅ ስጦታ ነው ለነሱ።
በጣም በጣም ይኸው ቅምሻ የሚል እንግዲህ ከነ ልብሱ ነው ደግሞ ዛሬ እዚህ የመጣሁት ዋናውን ልብስ ለብሼ እና ቅምሻ በጣም ቆንጆ አልበም ነው።
የለበስሽው
ለአዲስ ዓመት ለማድረስ መከራዬን በልቼ ተሯሩጬ በቃ በፍጹም አይ ዝም አይደርስም እያሉኝ እኔ ደግሞ ይደርሳል እያልኩ ይሄው እንግዲህ ለዋዜማው ደርሷል። እንግዲህ ሁሉም ሰው ገዝቶ original ኡን ገዝቶ፣ አዎ ጥሩ ጥሩ message አለው። በጣም ቁም ነገር ሜሴጆች አሉት። የሀገራችንን ሁኔታ ያማከሉ ቃላቶች አሉት። በተቻለ መጠን ቃላቶቹ ላይ ግጥሞቹ ላይ በጣም ተጨንቀን ተጠበን ያው የሁል ጊዜው አይነት ብቻ ሳይሆን ግን አሁን ትንሽ ከእድሜያችንም ጋር ያማከለ ነገር ይሁን በሚል ትንሽ ብስለት ያለው ነገር ነው ብዬ አስባለሁ። እንግዲህ እናንተ ደግሞ ከሰማችሁት በኋላ ያው ጃጅ የምታደርጉት እናንተ ናችሁ።
አስተያየት መስጠት በጣም ጥሩ ነው። ተደማጭነቱ
እውነት ነው። አብዛኛውን ጊዜ የአልበሞች ላይ የአንዱን ዘፈን ርዕስ ነው የሚሰጡት። ቅምሻ የሚል ግን ከዛ ውስጥ አላየውም እና ከምን ተነስተሽ ነው?
Point ኡ እሱ ነው። አየሽ፣ አሁን ሁሉም ሰው ቅምሻ የሚል ዘፈን ፍለጋ ሁሉንም ያነባል በዛው።
የመጀመሪያው ቅምሻ የትኛው?
አዎ። ሁለተኛው ይሄ ቅምሻ ነው ሲባል ሌላ አለ ማለት ነው። ገና የሚቀጥል ብዙ ፕሮጀክት አለ ማለት ነው።
ከኋላ ነው ማለት ነው።
ሶስተኛው እንግዲህ ለእኔ ጥበብ እንደ ባህር ነው። ከዛች ባህር በማንኪያ የኔን ድርሻ ቀንጨብ አድርጌ ያው አቅርቤ ያለው ለማለትም ነው። ብዙ ጊዜ የዘፈን ርዕስ ነው የምናደርገውና አንዳንድ ጊዜ ለምን ያልሆነ ነገር አናረግም? በውጭው ዓለም ይደረጋል እና እኛም ደግሞ title ኡን ለምን አናረገውም የሚል ነው። ቅምሻ ደግሞ ቀምሰሽ ነው አይደል ከዛ የምትበይው። ስለዚህ ተቀምሶ የሚቀጥለው ብዙ አለ ለማለት ነው።
በጣም ደስ ይላል። ደስ የሚል ተስፋ ነው የሰጠሽን። እንጠብቃለን ብዙ።
አዎ ብዙ አለን። እንግዲህ እግዚአብሔር እድሜና ጤና ከሰጠን ብዙ ነው እኛ የምናስበው።
አሜን።
እውነት ነው። ግን እንኳን አደረሳችሁ አድናቂዎቿን እንኳን አደረሳችሁ ባያቸው በዚሁ አጋጣሚ እና ከዛ ስለ ቅምሻ ብዙ እናወራ።
እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እስቲ ልል ልል እንበል፣ እስቲ ልል በሉላችሁ፣ እንኳን አደረሳችሁ።
በጣም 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 ደስ ይላል። በጣም ነው የምናመሰግነው። እስኪ እንደው በደንብ ስለ ቅምሻ፣ ስለ ቆየት ስላሉ ስራዎችሽ ወደ ኋላ መለስ እያልን እናወራለን። ይህን የዘጠነኛውን አልበምሽን ከካባ መልቲሚዲያ ጋር ነው እየሰራሽ የነበር ከነ ሙሉቀን ናስር ጋር። ጋዜጣዊ መግለጫ ስትሰጪ ብዙ ጊዜ እኛ እንግዲህ ሚዲያ ጥቆማ ደርሶናል እና ሆቴል ላይ የለመድነው እና አንቺ ግን በመኖሪያ ቤትሽ ነበር።
ሆቴል ነው የለመዳችሁት። አዎ።
ይሄ እኔ ስለመጀመሪያ ጊዜ ነው ይሄን ነገር ሳውቀው።
ሲዲው ላይ ምን ይላል መሰለ? ራሴን ነኝ የሚል ዘፈን አለ፣ እኔን ነኝ የሚል አለ። እና ሁል ጊዜ እኔ በራሴ መንገድ ነው የምሄደው። አንድ ሁለት ቦታ ሞከርኩኝ። ሆቴል ነው የተለመደው ስለተባለ 6 ቁጥር ላይ ራሴን ነኝ ይላል እና በጣም እኔ ስራውን ለማድረስ እንጂ by the way ምንም promotion እንኳን አልሰራንም። እና ስራው ላይ ነው ብቻ ለበዓል ይድረስ፣ ከዛ promotion ኑ በራሱ time ይሄዳል የሚል እምነት ነው። እና ሁለት ቦታ ሞከርን፣ available አልነበረም። So አጭር ነው ቀኑ፣ ለምን ቤት አናረገውም አልኩ። ግፋ ቢል cookies እና ሻይ አይደለ? ሻይ ቡና cookies ነው አይደለ እንደሚያቀርቡላችሁ?
እውነት ነው።
እና እንደውም ተዝናንተን ቤት ቀጤማ ጎዝጉዘን አሪፍ ጊዜ አሳለፍን። ይሄው ነው በቃ። እና የግድ ሆቴል መሆን የለበትም። Anywhere available የሆነ ቦታ መሆን ይችላል። እና ቤታችን አረግነው፣ እንኳን ቤታችን አረግነው። ምክንያቱም ቅዳሜ ከሰዓት ስለነበረ ብዙ ሰው late ሆኖ ነው የመጣው እና ሆቴል ቢሆን time ይሰጠዋል። ከዚህ እስከዚህ time። እኛ ጋር ግን እንደፈለገ እያረፈደ የመጣ ጋዜጠኛ ነበረ።
ሁሉ እየገባ።
አዎ፣ ሰው በፈለጉ ሰዓት መጥተው ሲሰሩ ነበር እና I think ለሌላም ጊዜ ትምህርት ያገኙ ይመስለኛል።
ቀጣይ ሌላም ሰው ፊልምም ሙዚቃም ሲያስመርቅ ቤቱ ቢጠራ ይመስለኛል።
እቤቱ ብቻም ሳይሆን anywhere አዳራሽ መሆን ይችላል። The only thing ሻይ ቡና፣ ውሃ፣ cookies፣ ቆሎ ምናምን ማቅረብ ነው። ዳቦ ምናምን አድርገህ በቃ ይኸው ነው።
ይኸው ነው።
አዎ።
እንግዲህ ይሄንን አልበም በ2012 ሳይገባ ደርሷል። ተመስገን እንላለን።
እግዚአብሔር ይመስገን። አዎ፣ በጣም።
አዎ። መቼ አቀድሽው? በምን ያህል ጊዜ ፈጀብሽ? ምን challenge አረገሽ?
ያው ስራ ስብሰባው በጣም ጊዜ ይፈጃል። ካለፈው ልክ ያለፈው አልበም ሲያልቅ ቀጥሎ ወዲያ አሁን ይሄ ወጣ አይደለ? ቀጥሎ ደግሞ ምንድነው የምሰራው ነው የምለው። እና ሙዚቃ ስብሰባው ምናልባት ይሄ 14 ዘፈን ከ100 ዘፈን ውስጥ ይሆናል የተመረጠው። በጣም አድካሚ ነው። እሱ ነው ከባዱ ስራ። ለእኔ ስቱዲዮ ገብቶ መቅረጹ አይደለም። የእኔ ከባዱ ስራ ዘፈን መሰብሰቡ ነው። እሱ ላይ ስትለቅሚ ልክ ነኝ ወይ፣ እኔ ሰው አሰማለው፣ ራሴ ረክቼበታለሁ ወይ? እና አንዳንድ ጊዜ ደግሞ ያ የለፋሽበትን ትተሽ last minute ላይ የተሟላ ነው ብለሽ ካሰብሽ ደግሞ እሱን ትወስጃለሽ። እና ቀላል ስራ አይደለም ለማሰባሰቡ 5 አመት ምናምን ያው እኛም ሌላም ሌላም ነገር ተጨምሮ ማለት ነው። Family በዚህ ጋር አለ ምናምን አለ፣ አንዳንዴ ስንፍና አለ። So ይሄ ሁሉ ተደምሮ ጊዜ ይፈጃል። ግን ስቱዲዮው ግን የሚገርምሽ ወርም ቤት ውስጥ ነው የሰራነው፣ ቤት ውስጥ ነው የቀዳነው። እና ስቱዲዮ እቃ እዛው basement ውስጥ ስቱዲዮ አለኝ። እዛ ተሰብስበን እዛ ነው የቀዳነው። እና ያው ምልሽ ለአዲስ አመት ብዬ ነበር። እግዚአብሔር ይመስገን አደረስናት።
በጣም ደስ ይላል። በጣም ነው ደስ የሚለው። ለህዝቡም እንግዲህ 2012 ስጦታ ቅምሻ የሚል ሰጥተሻል።
ቅምሻ ናት።
በዚህ አጋጣሚ እናመሰግናለን።
ይቀጥላል። አዎ፣ እኔም አመሰግናለሁኝ። ጥሩ አልበም ነው፣ ቁም ነገር አለው፣ የበፊቱም አይነት አለው እና ጥሩ ጥሩ ስራዎች ናቸው ብዬ አስባለሁ።
ደስ ይላል።
የተለያዩ አቀናባሪዎች፣ የተለያዩ ደራሲዎች፣ አዳዲስ ልጆች፣ ከዚህ በፊት ከኔ ጋር ያልሰሩ ልጆች ሙዚቀኞች ናቸውና I think ጥሩ variety ይመስለኛል።
በጣም አሪፍ ነው። እንደው ምናልባት ከወጣ ጥቂት ቀናትም ቢሆን ጥሩ ተቀባይነት አግኝቷል ብዬ አስባለሁ። አስተያየቶቹ ላንቺ ይደርሱሻል። አንድ በጣም የምወደው ዘፋኝ ጓደኛ አለኝ እና የ2012 ስጦታ እኔ ነኝ የምሰጥህ እና የአመልማልን ሲዲ ነው የምሰጥህ ብሎኝ ነበር። ከዛ አንቺን በእንግድነት ጋብዘን እዚህ ለማናገር ሲዲዋን ፈለግኩት እኔና ለመግዛት ወጥቼ ነበር። ከአትላስ እስከ ኤድና ሞል ሄድኩኝ። ሶስት አራት የሚሆኑ ሲዲ የሚያዞሩ ልጆች አገኘው። ሁሉም ጋር ስጠይቃቸው አልቋል እና ይህን ያክል ተሽጧል ማለት ነው ብዬ አሰብኩኝ።
በጣም ጥሩ ነው። እኔም ደስ ነው ያለኝ። ወደ አንተ ስመጣ የነበረኝን ሲዲ በሙሉ ጨርሻለሁ እና at least አንድ ሲዲ መውሰድ አለብኝ ብዬ እኔም ራሴ ኧረ ስላቸው ጨርሰናል ጨርሰናል አላወቁኝም ደግሞ እና እንዴት ነው ያመልማል ምናምን እላቸዋለሁ። ኧረ በጣም አሪፍ ነው ግን በደንብ ብዙ እንትን አልሰጡንም፣ ጨርሰናል፣ ነገ ደግሞ እናመጣለን። የመጨረሻ አንድ ነው ያለኝ ብሎ አሁን ለእናንተ ስመጣ ገዝቼላችሁ ነው የመጣሁት።
እኮ እኔ ወጥቼ አጣሁ እንዳልኩሽ ነው።
አዎ። እና እግዚአብሔር ይመስገን የኛ እንግዲህ ሽልማት ይሄ ነው።
በጣም ደስ ይላል።
ሰርተ ሰው ወዶታል ወይ ሰው ወዶ የገበያው ጉዳይ ሳይሆን ለገበያው እኛ ለ art ዋጋው ይከፈለዋል ብለን መቼም አናስብም። ግን at least ሰው በቃ ወሰደው ማለት እየሰማው ነው ማለት ነው። ገና 2 ቀኑ ነው ከወጣ። በዛ ላይ ምንም promotion አላረግንም እና እግዚአብሔር ይመስገን እዚህ ደረጃ ላይ መድረሱ ደስ ይለኛል። እንግዲህ እኛም ከልባችን ለፍተን ስለሰራን እግዚአብሔር ይጨመራላ።
እውነት ነው። ከ9 አልበም እንግዲህ መሀል የትኛው ነው በጣም ስስት የምትይለት እስከ ዛሬ? ያበላልጭ።
ይሄ ከባድ ጥያቄ ነው።
አበላልጭ።
ከባድ ጥያቄ ነው። አሁን ቅምሻ ነው።
አሁን ቅምሻ ነው። እሺ፣ ሁለተኛ።
አሁን ቅምሻ ነው። ግን ሁሉም ስራ የኛ ያው ስንሰራው በጣም በቃ ምን ያህል አድካሚ እንደሆን ልነግርሽ አልችልም። በየስቱዲዮ ያለ ሰው ነው የሚያውቀው። አንዳንድ ቀን እንደዚህ ያለ ስራው ስንገባ 3 ቀን ምናምን አንተኛም። 3 ቀን በመደዳው አለመተኛት አስቢው። በቃ የኛ እንትን ሰው ጋር ለመድረስ ባሰብሽው ቀን ማለት ነው። እኔ ይሄን ስራ ቆይቻለሁ ካሰብኩት፣ ግን ያው ከአበጋዝ ጋር ነበር ያሰብኩት። አበጋዝ ደግሞ አንዳንድ ነገር አጋጠመው። So ልክ ያን ሳቅ ለሶስት አቀናባሪ አከፋፈልኩት። እሱም የተወሰነ ሰርቶልኛል። ያው ምልሽ በዛ መሀል እሱ ጋር መስራት ደግሞ ምን ያህል ቀላል እንደነበረም ተረድቻለሁ። በግልሽ በየስቱዲዮ መሄድም በጣም ከባድ ነበረ። ግን ተመስገን ያው ባሰብነው ሰዓት ደግሞ አዎ እዚህ ዓለም ላይ እንግዲህ ነገ የሚባል የለም። ዛሬ ነው። ዛሬን ቶሎ ቶሎ ብለን ደግሞ ለነገው ሌላ ቀን ነው እና በጣም ምልሽ ቀላል አልነበረም። ወጥቶ ደግሞ ሰው ጋር ተቀባይነት ሲያገኝ በጣም ደስ ይላል።
በጣም።
አዎ ትልቁ እሱ ነው። በቃ የኛ ልፋት፣ የኛ ክፍያ፣ የኛ ዋጋ እሱ ነው እኮ እንጂ ምልሽ ወጥቶም ተለፍቶም ተሰርቶም ደግሞ it's ለነገሩ ያው ነው ምልሽ ሁል ጊዜ ፋሲካ የለም። አንዳንዴም ሁዳዴ ነው። ስለዚህ ሁለቱንም expect አድርገሽ ነው።
መሄድ ነው።
ልክ ነው።
አዎ።
ሙሌ ተገናኝተን ስናወራ ሙዚቃውን በደንብ አዳምጠዋል አለኝ። አዎ አዳምጨዋለሁ። እና የሰው ስም የሚመስል ርዕስ ያለው የዘፈን ዘፈን አላገኘም አለኝ። እስኪ ድጋሚ አዳምጠዋለሁ አለኝ። ግን አመልማል ስታገኛት አለኝ የእናቷን ስም የዘፈኑ አንደኛው ዘፈን ላይ አስገብታበታለች አሁኑ አልበም ላይ አለኝ። የትኛው ዘፈን ነው? የእናትሽ ስም ማን ነው?
ምንጃር እናቴ ፈሰሱ ኃይሌ ነው የምትባለው እና ምንጃርኛው የመጀመሪያ ነው ምንጃር ስሰራ አበበ ብርሃኔ ስራ ነው። ከዛ ሁልጊዜ የእሷን ስም የቱ ጋር እንደማስገባ አስብ ነበር እና አሁን ልክ ይሄ ሲመጣ ልክ እንደ እንትን ነገር ነው እና አባቷ ኃይሌ ነው ብያለሁ እና በአባቱ ኃይላቸው በእናቱ ፈሰሱ አሳስቆ ገዳይ እንዳልቤን በጥርሱ ብዬ እንደምንም አስገባዋል።
በጣም ደስ ይላል።
አየህ ይሄ በቃ ተቀርጾ የሚቀመጥ ነው እና እንዴት አወቀው ይገርማል። እሱ እንዴት እንዳወቀው ይገርማል። እናቴን ያውቋታል ማለት ነው።
ቢሆን ነው።
አዎ አስብ ነበረ የቱ ጋር እንደማስገባት አሪፍ ቦታ ሳገኝ እንደዛ ነው እና ያው እንግዲህ ለእኛ ካልሆነ ለማን ሊሆን ነው?
በሙዚቃ ውስጥ በጣም ቆይተሻል። ያው እንግዲህ ይታወቃል፣ አመልማልን ማያውቃት ማንም የለም። በፊልም ውስጥም ደግሞ ብቅ ብለሽ ነበረ እና እንዴት አገኘሽው? አሁን ፊልሙ ወርዷል። በእርግጥ ግን እንዴት ነው አቀባበል? እንዴት ነበረ? ሰዎች የሚሰጡሽ በትወና ላይ አንቺ ስለ ትወናው እንዴት አየሽው ትወናው?
ትወና በጣም ቀላል ነገር ይመስለኝ ነበር። ኧረ
ከባድ ነው። የትኛው ይከብዳል?
እንጂ ሙዚቃ በጣም ቀላል ነው። ሙዚቃ ምክንያቱም ማንነቴ ነዋ። ራስህን ሆነ ስትሰራ ቀላል ነው። አሁን ሀመልማል ሆኜ ብሰራ በጣም በጣም ቀላል ነበር። ግን ያ character pretend ማድረግ ነው። ፊልም እንግዲህ ያልሆንሽው መሆን ነው። እኔ ደግሞ በተፈጥሮዬ pretend ማድረግ አልችልም። So መጥተው ሲጠይቁኝ ለምን አልሞክረውም? Character ኡ ደስ ብሎኝ ነው የምልህ። ድሃ እናት ናት፣ single mother ሆና ነው የምትሰራው እና ብዙ ጊዜ ደግሞ እኔ የ single mother ኦች አድናቂ ነኝ። እንደውም የሴት ልጅ ሲባል በክብር ነው መሆን ያለበት። እንደ አዎ የጥንካሬ መገለጫ ነው። የሴት ልጅ እንደ ስድብ ሳይሆን እንደ ክብር ነው መጠራት ያለበት የሚል፣ እንደውም እኔ የሴት ልጅ የሚል ግጥም አለኝ፣ ግን ስላልተሟላ ነው እንጂ ያልሰራሁት የሴት ልጅ የሚል ግጥም ራሱ አለኝ። እና ምክንያቱም ሴት ልጅ ብቻዋን single mother ሆና ልጅ ስታሳድግ እኮ double እንትን ነው ገባ፣ የወንዱንም ይዛ ነው የምትሰራው። So መከበርና መደነቅ ነው እንጂ ያለባት እንደ ትንሽ እንደ ቅለት መወሰድ የለበትም። So ያ character ኡ ደስ ብሎኝ ነው የገባሁበት። ድሃ እናት ነኝ፣ ለብቻ ልጄን ያሳደግኩ ነኝ። ግን ፊልሙን ስንቀዳ ጀምሮ በመንገድ ላይ ሲያዩን አመልማል፣ አይ ይሄ እንግዲህ ልብሱ ያው የጉልት ልብስ ምናምን አይደል፣ አንፈልግም፣ ይሄንን ያኛውን ልብስ ያኛውን ነው እኛ የምንፈልገው ምናምን። ሰው ከዛ ከሚያቅህ ወጣ እንድትልበት አይፈልግም።
አይፈልግም።
አይፈልግም። I remember አንዴ የመጀመሪያ ልጄን እርጉዝ ሆኜ አንዲት ልጅ ሴት ነች ለዛውም እንዴ በቃ እንደ ቁጣም አረጋት። እንዴት በቃ አንቺ እኮ የኛ ነሽ፣ ለምን ሌላ ሰው share ያደርገናል አይነት እና so ከፍቅራቸው የተነሳ ሌላ ነገር በቃ እንዲቀየር አይፈልጉም። እና እየሰራን ኧረ አመልማል ይሄንን አንፈልግም፣ ያንኑ ልብስሽን ምናምን ምናምን ይላሉና እየሳቅኩ ነበር የሰራሁት። So ግን በውጭው ዓለምም ዘፋኝ ሆኖ ፊልም መስራት የተለመደ ነው። So አሁንም ከዛም በኋላ ሰዎች መጥተው ነበር። ግን አሁን አየሽ የመጀመሪያው ልምድ ስላለኝ character መምረጥ ጀመርኩ።
Script መምረጥ ጀመርኩ።
አዎ፣ ልምድ እኮ ጥሩ ነው። እና እኔ የሚመቸኝም ብቻ pick ማድረግ እንደምችል፣ በጣም ደግሞ በእውነት አድካሚ ነው፣ ቀላል ስራም አይደለም። So experience ኡ በጣም ጥሩ ነበር ለኔ። በጣም ከጥሩ ሰዎች ጋር ነው የሰራሁት። በጣም ደስ የሚሉ መልካም ሰዎች ጋር ስለሰራሁ አቀለሉልኝ ለኔ ምልሽ እንጂ ቀላል አይደለም።
በዚህ አጋጣሚ ስራቸውን አየችው።
ስራቸውን አይተሻል እንግዲህ።
በጣም።
ክብደቱን ማለት ነው።
እንዴ በጣም በጣም ከባድ ነው የምልህ። በዚህ ላይ the right director ካላገኘህ ደግሞ የባሰ ነው። So ምናልባት ዳይሬክተር ሆኜ መስራት እችላለሁ። እሱን ካየሁት በኋላ I can direct በደንብ። አሁን ቃላትን መርጥ ነበረ። ለምን ይሄ ፊልም እናትና ልጅ አባትና ልጅ ቁጭ ብሎ የሚያየው ፊልም መሆን አለበት። So አንዳንድ ከባድ word ኦች ሲመጡ እኔ አልልም፣ no እል ነበረ። No፣ ይሄ እንደዚህ በዚህ መቀየር አለበት። ምክንያቱም ቢያንስ family ቁጭ ብሎ ካላየው ምን ዋጋ አለው? Family ቁጭ ብሎ ደግሞ የልጅሽን ጆሮ ልትይዢ አትችይም። ከባድ አሁን ዝም ብለው ነው ፊልም ሲሰሩ አንዳንድ word በጣም ከባድ ለኢትዮጵያ የማይመጥን ቃላቶች እሰማለሁ። So እሱ ላይ አሁን እኔ አልቀበልም ነበር። አዎ አልቀበልም፣ ቀይሬ ነው የምሰራው። ከርዕሱ ጀምሮ ርዕሱ ራሱ አንቀጽ 39 ይሁን ተብሎ ነበር። እንዴ አንቀጽ 39 በጣም sensitive ነው፣ sensitive ነው። እንደ ቀልድ እንዴት እንሰራዋለን በሚል ነው ይዋጣልን የተባለው። እና so እንደዚህ እንደዚህ አይነቱን ነገር ሳይ I can direct ብዬ በደንብ በደንብ የገቡኝ ነገሮች አሉ ማለት ነው።
እኔ ደግሞ ይህን ስሰማ እውነትም ለኢትዮጵያ የፊልም ኢንዱስትሪ እንደዚህ አይነት ዳይሬክተር ስለሚያስፈልግ በርቺበት፣ ግፊበት ነው
ያስፈልግ፣
በጣም አይ ግድ ነው።
የምልሽ።
ምክንያቱም
ከዛ በኋላ ግን እኮ አንቀጽ 39 የሚል ርዕስ ያለው ፊልም ወጣ።
ሌላ ወሰዱት ፊልሙ ስሙን ወሰዱት?
አዎ፣ ሌላ። ርዕሱን እንግዲህ ተወሰደ ማለት ነው።
Okay፣ ከዚህ ኮፒ አድርገው ነው እዚህ ሀገር copyright። በነገራችን ላይ ይሄን ነገር original ኡን ብቻ ግዙ እሺ፣ ኮፒ እንዳትገዙ።
አይ እንግዲህ የእኛ ተመልካቾች ጨዋ ናቸው።
ነው?
Original ኡ ነው ገዝተው የሚያዳምጡት። ምንም ጥርጥር የለውም።
I hope so, I hope so። አይ ደስ ይላል በጣም።
ሀመልማል የዘጠነኛው አልበምሽ ላይ ቅምሻ ላይ 14ተኛው track መዝሙር ነው። ማለት እንዴት ሆነ ይሄ ነገር? አልተለመደም አይደለ?
ሁሌም አለ። እኔ ሲዲ ላይ by the way ሁሉም ላይ ምስጋና አለ። ሁሉም ላይ መጨረሻው ላይ ምስጋና አለ። ይሄኛው ደግሞ ንስሐ ነው። ዝፈኝልኝ ብለህ እንዳትጠይቀኝ፣ ምክንያቱም ከባድ ነው።
እሺ ቀድመሽ ጠይቀሻል አልልም።
አዎ እንዳትል፣ ምክንያቱም በጣም ከባድ ነው። በጣም ብዙ ሙዚቀኞች ዛሬም ደውለው አስለቀስሽን ምናምን እያሉ ነውና እኔም ደግሞ ትላንት እንትን ኢቲቪ ላይ ራሱ አስለቅሶኛል። ጀምሬለት አልቻልኩትም። So ሲቀረጽ ብቻ ነው የተቀረጸው እና በጣም ምልህ emotion አለው በጣም። So ሰው ግን እንዲሰማው ጋብዛለሁ። ያው እንግዲህ መኖር ብቻ አይደለም አየህ፣ መሞትም አለ አይደለ? So ሁልጊዜ ያው እኔ በሚመስለኝ መንገድ አቅርቤዋለሁ። እስቲ አዳምጡት። አዎ አዳምጡትና እኔ አንድ ሁለት ቦታ አሰበ ተፈሪ ያደግኩባት ማርያም ቤተክርስቲያን ነበረች። እሱን ስናስመርቅ ታቦት ስናስገባና ደደር ሚካኤል ደግሞ የሚባል አለ። እዛ ሁለቱ ጋር ነው የዘመርኩት። ሁለቱም ጊዜ ህዝቡ አብሮ ያለቅስ ነበረ። So እኔም በግድ ነው የጨረስኩት። ከዛ ወዲያ ግን በጣም ከበደ። በቃ ሁል ጊዜ እሱ ነው ትዝ የሚለኝ። ልክ ሳስበው እሱ ነው የሚመጣብኝና ትንሽ ከባድ ነው ግን ስሙት።
ስሙት ተብላችኋል። እንግዲህ የሀመልማል ምርጡ ስጦታ ነው የ2012 ማለት ነው። እንግዲህ ዛሬ በዓል ነው ሀመልማልዬ፣ ብዙ እንግዲህ ስላንቺ ሙያ እናውቃለን። ከሙዚቃው ሙያ ወጣ እንበልና ምን ሰምተናል? እንግዲህ ከማረድ በስተቀር
ያንን በግ ልታመጪ ነው።
ሁሉን ሙያ ትችላለች ሲባል እኔ ቀን ነው፣ እኔ ቀን ነው።
አዎ እችላለሁ እምልሽ እኔ እናቴ ነፍሷን ይማርና በጣም ባለሙያ ነች። ወንዱ የሴት ስራ ይችላል፣ ሴቱ የወንድ ስራ ይችላል። ወንድሞቼ አሁን በጣም ባለሙያዎች ናቸው። ዶሮ እነሱ የሚሰሩትን ሴት አይሰራም። እኛ ቤት የሚቀጠረው ጋጋሪ ብቻ ነበረ። ቤታችን ምግብ ቤት ነው። ሰው ሁሉንም ነገር እኛ ነን የምንሰራው እና እሱን ደግሞ መግፈፍ እንደ ስራም ወስጄው ነበር። ምክንያቱም አራጁ ልጅ ገፋፊው ስለሞተ ሰው ያርድልኛል። ለሱ በወር 60 ብር ነበር የሚከፈለው፣ ለእኔ በወር 30 ሆነ። ግን ደሞዝ በዛን ጊዜ 30 ብር በጣም ብዙ ነው። በጣም።
እንዴ ደሞዝተኛ ማለት ነው በበጋራችን።
ከዛ እኔ ሱቅ ሄጄ እህቶቼ ታኮ ጫማ ሲከለከሉ እኔ ግን በብሬ ስለሆነ እገዛለሁ። እነሱ ታኮ ላይ ሲለኩ ከተገኙ ራሱ ወደ ቤት ተመለሺ ነው የምትባለው። እኔ ግን ብሬ ነው። ስለዚህ ከሱቅ ሄጄ የፈለግኩትን ነገር ገዝቼ እሄዳለሁ። ታዲያ ቀላል ነው በተማሪነት?
አይደለም፣ ቀላል
ስለሰራው አይደለ? ታዲያስና ይጠቅማል ሙያ ማወቅ።
እውነት ነው።
ምልሽ ብዙ ጊዜ ብዙ ቦታ emergency አጋጥሞ ያገዝኩት ቦታ አለ። So ሲያጨመላልቁ ሳይ ራሱ አያስችለኝም። ምክንያቱም እኔ ላጥ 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 ነው የማደርገው። ሙያ ነው። አንተ ትችላለህ? ትችላለህ? ጎበዝ።
እችላለሁ።
አንቺን አልጠይቅሽም።
አትጠይቂኝ አሁን።
ምክንያቱም ብዙ እንዳው ምን አስቤያለሁ መሰለህ፣ በደንብ አድርጌ እየገፈፍኩ ብልት እያወጣው ዩቱብ ላይ እለቀዋለሁ። ለምን የማይችሉ ሰዎች እንዲማሩ።
ደስ ይላል።
አዎ እለቀዋለሁ ብዬ አስቤያለሁ።
Wow።
ምክንያቱም ብዙ ሰው አንችልም ይላል፣ ግን emergency የመጣ ቀንስ አንዳንድ ቀን ማድረግ ሲፈለግ ከዛ እያዩ በደንብ።
ልክ ነው። እንጠብቃለን። እኔ በዩቲዩብ በቅርብ ቀን ጠብቃለሁ።
ብዙ ነገር ነው post ማድረገው። አይዞሽ።
እሺ።
እንደው ስለ አሰበ ተፈሪ ወደኋላ መለስ ከተባለ እንደው አሰበ እንመለስና መንገድ አሰርተሻል አሰበ ተፈሪ ውስጥ።
አዎ።
እንደው ምናልባት እንደዚህ አይነት ለአደጉበት አካባቢ ወደኋላ መለስ ብሎ ያደጉበትን አስታውሶ ጥሩ ነገር የሚያደርጉ ሰዎች በጣም ጥቂቶች ናቸው። ከነዛ መካከል እንግዲህ አንዱ አንቺ ሆነሻል። በዚሁ ዛሬ መጀመሪያ በአደባባይ ምስጋና እኛ ለአንቺ ማቅረብ ይኖርብናል። ይህንን ስላደረግሽ የወገን አለኝታ ነሽ፣ የሀገር ባለውለታ ስለሆንሽ ላደረግሽው ነገር ፈጣሪ ዋጋሽን ይክፈልሽ፣ እድሜ ይስጥሽ፣ በዚያ ኑርልን ነው የምንለው።
አሜን። አሜን። አመሰግናለሁ በጣም።
ግን ስለ እሱ ስራ እንዴት ተነሳሳችሁ? ከዛ በኋላ እንዴት ታሰራችሁት? አሁንስ ስትሄጂ ያለው ነገር እንዴት ነው?
እኛ እዛ ስናድግ በተለይ high school ስንማር ከከተማው ትንሽ እዛው ወጣ ያለች ነች እና መኪና ሲያልፍ ይሄ ጠጠር ትልልቅ ገረጋንቲ መንገድ ስለሆነ ሲፈልግ ድንጋዩ ቋ ያደርገናል። መኪና ባለፈ ቁጥር ግማሹ አይናች ብዙ ሰው ብዙ ልጆች እዚህ ለፓይለት ሁሉ እንትን ፈተና እየመጡ ለአይናቸው አያልፉም። በአቧራው ምክንያት በጣም ብዙ ችግር ነው መንገዱ። ልክ ሰው በቃሬዛ እንጂ ታክሲ የሚባል ምናምን የሚባል የለም፣ መኪና የሚባልም የለም፣ የነዋሪው ማለት ነው። እና በጣም ከባድ ሁኔታ ነበረ እኛ ስናድግ ማለት ነው። እና at least ያው እኔ ያደግኩበት area ነው እና ይሄ ሀሳብ ሲመጣ እንዴ ታዲያ ለዚህ ካልሆነን ለምንድን ነው የምንሆነው? እና እሺ ያልኩ። በዛን ጊዜ እኔ አሜሪካ ነው የምኖረው። So እንዴት እናርግ፣ ኮንሰርት እየሰጠን fundraising እያደረግን፣ ገበሬውም ሁለት ፍየል ያለው አንዱን ሸጦ ምናምን ሁሉ ሰው ተባብሮ ያው ያ ያየኸው መንገድ ሙሉ አስፋልት ቀላል አይደለም። እኔም ራሴ ለመጀመሪያ ጊዜ ሰው "I am proud" ሲል ለራሱ ያ feeling የተሰማኝ እሱን ሳይ ነው። ተመልሼ ሄጄ መንገዱ አልቆ ሳየው በጣም በቃ ለልጆቼ የምነግረው ነገር at least አለ ብዬ ደስ ያለኝ ጊዜ እሱ ጊዜ ነው። እና ያው ምል ያደግክበት area መለስ ብለህ ያቺ ቤተ ክርስቲያን መጀመሪያ ድምጽ እንዳለኝ ያወቅኩባት ማርያም ቤተ ክርስቲያን፣ ቄሶቹ ከፊት ሁኚ ማይክሮፎኑ ጋር ሁኚ ምናምን ሲሉ ድምጽ አሀ ድምጽ አለኝ እንደ ያልኩባት ቤተ ክርስቲያን ራሷም እንደገና አሰርተናት እኔ ሰብሳቢ ሆኜ እዚህ ማለት ነው አሰባስበን በትልቁ አሰርተናታል። እሱም ራሱ በጣም አንድ ደስ የሚለኝ ነገር ነው። ግድ ነው እንግዲህ ያው አካባቢህን ማስታወስ ግድ ይላል።
እንደው ስለ አካባቢሽ ካነሳን አይቀር የልጅነት ትዝታሽ ምን ይመስላል? በተለይ በዓል ሲመጣ እንዴት ነበር የምታከብሪው?
እንቁጣጣሽ አበባዮሽ እንላለና አበባዮሽ እንላለን። እንቁጣጣሽ በጣም ነው ደስ የሚለን፣ ምክንያቱም ብር አለዋ እንለቅማለን።
ስለሚሰጥበት
አዎ፣ እንደ በ eve ዕለት ማለት ነው፣ የዋዜማ ዕለት ቀጤማ እንቆርጣለን። በየወንዙ ሄደን አበባ አደይ አበባ ምናምን አለ፣ እሱን እንቆርጥና ለሰው የምንሰጠው እንይዛለን። ከዛ እየዞርን በየቤቱ አበባዮሽ እንላለን። ምልሽ ፍራንክ ያለው ፍራንክ ይሰጠናል። ፍራንክ ከሌለው ብርቱካን፣ ዳቦ ምናምን ማአት ነገር ነው የሚሰጡን። እና ከዛ እንግዲህ ያው ደስ የሚለን ጊዜ ነው። በልጅነትሽ ጊዜ ደስ ይላል እየዞርሽ። እኔ አውራጅ ነበርኩ፣ አበባዮሽ አውራጅ ነበርኩ እና ብዙ ገንዘብ ነው የምንሰበስበው። የሚገርምሽ በጣም የሚገርመኝ ነገር አለ እስካሁን በዛ እድሜ እንዴት አሰብ ነው እንዴት አንድ ቤት አበባዮሽ ስንል ብንል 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 አይከፍቱም፣ አይከፈትም። ከዛ አይ ቆይ እስቲ እንዴ አመት በዓል ነው አይ እነሱም እንዴ ምናምን ብለን አሁንም አልሄድናለን አልሄዳለን። ከዛ ቤቱ ሲከፈት ሴትየዋ አሮጊት ሴትዮ ምንም የሌላቸው፣ ያው በገጠርም የአሰበ ተፈሪ ምልሽ ገጠር አይደለም ግን አዲስ አበባም እኮ የገጠር ቤት የሚመሳሰል ገልበጥ ዞር ስትል ማአት ቤት አለ። So እንደዛ አይነት ቤት ነው። እሳቸውም ዝም ያሉን እንግዲህ ስለሌላቸው ይሁን አላወቅኩም። ከዛ ሲከፍቱ ምንም እና በገጠር ምንድነው እሳት ካልነደደ የበዓል ጊዜ እሳት መንደድ አለበት እና እሳት ካልነደደ ሰው ምንም የለውም ማለት ነው። እና ሲከፈት ምንም እሳት የለ ምን የለ ምን የለ። ሴትዮዋ ሲወጡ በጣም ነው የሚገርመኝ። ልጆች ነን እንዴት selfish አልሆንም? እንዴት አሰብ ነው። ከዛ እስከዛ በፊት የጨፈርነውን ገንዘብ በሙሉ ለእሳቸው ሰጠናቸው።
በጣም ደስ ይላል። እጅግ በጣም።
እስካሁን በቃ ደስ ይለኛል። እስካሁን እንዴት አረግነው ነው እኮ እንዴት ተስማምተን አረግን። አንዱ አይሆንም እንኳን እንዴት አላለም።
አላለም። አዎ።
በጣም ደስ የሚለኝ በቃ ነገር በዛ በልጅነት so አንዳንድ እንደዛ ያሉ ነገሮች በጣም ከድሮ የጀመረ ነው ማለት ነው።
እውነት ነው። ከድሮ የጀመረ እውነት ነው።
አዎ፣ በጣም በጣም ደስ ይላል።
ከስር ሲጀመር እያደገ ነው የሚመጣው። እንደ ትንሿ ነገር እየሰፋች እያደገች ነው የሚመጣው። ሀመልማል መጽሐፍ አንባቢ ናት። ይሄ አሁን ፊልሙ አካባቢ ያሉ ሰዎች እንደው ስለ ፊልሙ ካልሆነ በስተቀር እንደው ስለ ሌላው የማንበብ እንትናችን በጣም ዝቅ ያለ ነው። ሙዚቃው ላይ ያሉ ሰዎች ደግሞ ስለ ሌላው፣ ስለ ታሪክ፣ ስለ ፊልም ጠቅላላ እውቀት ላይ የማንበብ እንትናችን በጣም ዝቅ ያለ ነው ይባላል እና አንቺ ግን አንባቢ ከሚባሉ ድምፃውያን አንዱ አንቺ ነሽ። እንደው ምናልባትም እንደው ከመጀመሪያዎቹ መጽሐፍ በጣም ታነቢያለሽ?
አዎ፣ እንዴት ጀመርኩ መሰለ? መጀመሪያ ሲጀመር እኔ በማንበብ ባህል ውስጥ አላደግኩም። Library ያለበት area ላይ አላደግኩም። So ግን አሜሪካ ስሄድ ልጆቼ የግድ library መውሰድ አለብህ፣ ካላነበበ ልጅ ምንም ዋጋ የለውም።
የማያነብ ልጅ አያውቅም። So የኛ እናት ሳትማር ነው እኛን ያስተማረችው። ሰባት ልጅ፣ እናቴ በጣም ቆንጆ ናት። ስንት ባል ሲመጣ no ልጆቼ እንጀራ አባት አይሆን ብላ ብቻዋን ያሳደገችው። So ያም ውስጥ ያለና ልጆቼን ሁል ጊዜ library፣ እሷ ሳትማር ጋዜጣ አንብቡልኝ፣ ስለ ዓለም ታውቃለች። ጋዜጣ ገዝታ አንብቡልኝ ትላለች። ሬዲዮ ትሰማለች። ስለ ዓለም በደንብ ታውቅ ነበረ እና እኔም ደግሞ ልጆቼን ሁሌ library ወስዳለሁ። Library ስንሄድ እኔ ቅልሽልሽ ያደርገኛል። ምክንያቱም አላነብማ፣ እኔ የማንበብ ባህል የለኝም። So እነሱ እስኪያነቡ በቃ ያቅለሸልሸኛል ምናምን፣ ስዕል ስዕሉን እያየው ምናምን አልፋለሁ። እንዴት እንደለመድኩ ነው ማንበብ የምነግር። ከዛ አሁን ይሄ library ልጆቹም በጣም መሄድ ከቤት መውጫ መንገድ ስለሆነ ይፈልጋሉ። So እኔም ሳልወድ በግዴ magazine ኦች አሉ፣ አነስ አነስ ያሉ የ celebrity እንትን፣ National Enquirer የሚል magazine ነበረ፣ የኔ favorite ነው እና በብዛት ስለ celebrity ዎች ነው የሚጽፈው። የግድ አሁን እዛ መቀመጥ ሲኖርብኝ የግድ ትንሽ ትንሽ ነገር ማንበብ አለብኝ። ሳነብ ቀስ ስል ምን ስል የሚገርማችሁ ነገር ለካ በቃ ሁሉም በቃ ፍቅር ማለት መላመድ ነው። ሌላ ምስጢር የለውም። የትኛውም ነገር ላይ መላመድ ነው እና ቀስ እያልኩኝ ከዛ magazine እንደዛ ያሉ magazine ኦች አሁን ሳላስበው የማንበብ addicted ሆንኩኝ። ህይወቴ ደግሞ airport ላይ ነው። ብዙ ጊዜ airport እኔ risk አላረግም፣ ቀድሜ ነው የትም የምሄደው እና ስሄድ magazine ኦች እገዛለሁ። ሁል ጊዜ ገዝቼ ቁጭ ብዬ ሰዓቴ እስኪደርስ ማንበብ ነው። በነገራችን ላይ እኔ ሁል ጊዜ ማወቅ ደስ ይለኛል የትኛውንም ነገር። ሙዚቃ ትምህርት ቤት 2 ዓመት ኮሌጅ ተምሬያለሁ ሎስ አንጀለስ፣ ቨርጂኒያ ኖቫ ኮሌጅ ገብቼ ተምሬያለሁ። ምክንያቱም ከልጆች ሲኖርሽ at least አንዳንድ ጥያቄ መመለስ መቻል አለብሽ። So የግድ ማወቅ አለብሽ፣ fit ማድረግ አለብሽ፣ አለዛ ጉዳት አለው እና ሳላስበው የአንባቢ ሆንኩ ሳላስበው እና ለካ በጣም የሚገርም ነገር ነው፣ ደስ የሚል ነገር ነው። አዎ፣ አሁን ጥሩ መጽሐፍ ቤቴ ካለኝ ከተማ ከወጣሁ ቸኩዬ ብቻ ወደ ቤት መግባት ነው የማስበው። በቃ ያው ምልህ ደስ ይላል ስታነብ ብዙ ነገር ታውቃለህ እና እንደዛ ነው የለመድኩት ማንበብ እንጂ መጀመሪያ አንብቤ አድጌ አይደለም። እንደውም area ው ላይ የማንበቡን ባህል library ው ምናምንም አልነበረም። እንደውም የኔ ዓላማ ወደፊት ራሱ እዛ አካባቢ እንደው የሆነ library ነገር ህብረተሰቡ ልጆቹን ይዞ ሄዶ ካፌ library ሆኖ ቁጭ ብሎ የሚሰሩበት፣ I'm sure by now አንድ ነገር ይኖራል ብዬ አስባለሁኝ። So far አላየሁም፣ ግን የግድ በቃ ያንን አካባቢ አንድ አረጋለሁ ብዬ የማስበው ሌላው እሱ ነው። Library ልጅ ካላነበበ ምንም ዋጋ የለውም።
መሰረቱ ካልተያዘ።
ካልተያዘ ዋጋ የለውም እና እኔ እንደዛ ነው ማንበብ የለመድኩት።
ምናልባት ይህ አስተሳሰብሽ ይሆን ልጆች ላይ ተጽዕኖ የፈጠረው? ምክንያቱም ሁለቱም ሴት ልጆች በጣም ጎበዝ እንደሆኑ ይነገራል፣ ተሸላሚ እንደሆኑ ይነገራል እና ምናልባት ይህ አስተሳሰብሽ ነው ተጽዕኖ ፈጥሮባቸው እንደዚህ?
ያው እምልሽ ምን መሰለሽ፣ ማንበብ ያነበበ ልጅ ጥሩ ነው። ሁሉም ሰው ደግሞ አንድ መሆን አይችልም። አሁን እኔ ሳላነብ ነበረ። የሁሉም ስጦታ ይለያያል፣ ግን በጣም አስተውላለሁ፣ በጣም አዳምጣለሁ። እንደውም እህቴ ዘንድሮ አንቺ ካለፍሽ እኔ ሁለተኛ አላጠናም ትላለች ትልቋ፣ ግን አልፋለሁ እኔ። So አንዳንዱ በመስማት ብቻ attention፣ አዎ፣ አንዳንዱ ደግሞ maybe በማንበብ የተለያየ ዘዴ አለ ለማጥናት እና እኔ ምንድን ነበረ በቃ የማተኩረው library ማንበብ፣ እሱ የማንበብ ሱሰኞች ከሆኑ በቃ አሁን ስለ ዓለም እነሱ ቁጭ ብለው ስለ ዓለም ይነግሩኛል። አሁን ትልቋ anthropologist ነች እና research ነው ሁሉ ነገር። አሁን አንድ ነገር ሲሆን እንደ አማካሪ ነው የምደውልላት። ኧረ እንደዚህ ስላት Mom እንደዚህ አርጊ፣ እንደዚህ psychiatrist ጋር ውሰጂ፣ ሰው እንኳን ሲታመም እንደዚህ አርጊ፣ እንደዚህ ነው እንደዚህ። So ማንበብ ይጠቅማል፣ ማወቅ ይጠቅማል። በየትኛውም አሁን ደግሞ በተለይ በዚህ ዘመን መልሽ ልጆቻችን ላይ invest የምናደርገው እውቀት ነው። እውቀት የሰጠሽውና ፍቅር የሰጠሽው ጊዜ የሰጠሽው ልጅ ይበልጣል ከምንም ስጦታ ከምትሰጪው። ጊዜ የተሰጠው ልጅና ፍቅር የተሰጠው ልጅ፣ እኔ አሁን ገበሬ ራሱ ልጁን ከተማ ሌላ ዘመድ ጋር ልኮ ሲያስተምር ደስ አይለኝም።
በ area ው ትምህርት ቤት ከሌለ ግድ ምርጫ የለውም። ግን ልጆቹ ከቤተሰቡ ጋር ለምን እዛው በክልሉ ግን ባለችው ትምህርት ቤት ፍቅር ተሰጥቶት ያደገ ልጅ ይበልጣል። እና ምልሽ ህብረተሰቡ ጋር ይታያል፣ ፍቅር አግኝቶ ያደገ ልጅ ይታያል። እና እኛም ከምንም ነገር በላይ ፍቅር አግኝተን ያደግነው ከምንም ነገር በላይ። So ያ ይመስለኛል የጠቀመን። So እኔም ልጆቼ ላይ ምንድን ነው፣ የኔ እናት ነፍሷን ይማርና በጣም ኃይለኛ ናት። በደንብ እየተመታን ያደግነውና ለልጆቼ ስለነገርኳቸው "Mom፣ አንቺ እንደዚህ ብለሽ ነበር፣ አንቺ ግን እኛን ለምን አልመታሽንም?" ይላሉ። እኔ ደግሞ እዛ ሀገር ደግሞ መንካትም አትችልም። ቅጣቷ ግን በጣም ኧረ የምትመር ነገር ቅጣት አለ።
911 አለ።
ሌላ ሌላ በሚፈልጉት ነገር ልጅ መምታት ልክ አይደለም። በመምታትም አታሻሽለውም። ምክንያቱም በራሴ አይቼዋለሁ። ምንም እኔ አሁን እንደ እናቴ ኃይለኝነት ቢሆን እኔ ዘፋኝ አልሆንም ምንም በፍጹም። ግን በቃ ያ ልጅ ያሰበውን ነገር ያደርጋል። ሰው የሚሻለው ነገር ከልጅ ጋር ጓደኛ መሆን ነው የሚያዋጣው፣ እሱ ብቻ ነው። እና በሚፈልጉት ነገር መቅጣት፣ ለምሳሌ ናሁ ቴሌቪዥን የነሱ በጣም የወዱት ከነበረ ዛሬ ናሁ ቲቪ የለም ካልካቸው ይሄ ነው የሚጎዳቸው። ይሄ ነው እንጂ የሚጎዳቸው ዱላማ በቃ ነገም ትማታለች ነው፣ ከዛም ትማታለች ነው። So እኔ አንዴ ልጄን ጧ አረኳትና እሷ መልሳ ጧ አረገችኝ። እንዴ አንቺ እናት ይመታል እንዴ ስላት እንዴ አንቺ ልጅ ይመታል እንዴ አለችኝ።
ተመልሶ
So ነው የሚሻለው መነጋገር ነው።
ይቀርጻል። ወደ ቅምሻ ልመልስሽና ወደ አልበሙ በግጥምና በዜማ በማቀናበሩ ሌሎች የተሳተፉ ሰዎች አሉ።
አዎ።
በዛ ላይ እንግዲህ ቤትሽ ውስጥ ስቱዲዮ እየገነባሽ ነው አይደለ?
ስቱዲዮ አዎ፣ ድሮም ነበረ።
አሁን በደንብ ወደፊት እንደ professional ስቱዲዮ ሆኖ ብዙ የሚሰራበት ይመስለኛል። እንዲሁ ግን አሁን እዚህ ስራ ላይ እነማን እነማን ተሳተፉ?
ብዙ ልጆች ናቸው የተሳተፉት። ያው እንዳልኩ last minute ላይ ነው የወሰንኩት። ወርም አይሞል almost ወር ሊሆነው ነው ስወስን ማለት ነው። ግን በቃ እቤት ተገናኝተን እቤት አንድ ላይ ሰርተን ቶሎ የሚፈጥነው እንደዛ ቢሆን ነው የሚል፣ ድሮንም በደንብ sound proof ሆኖ የተሰራ ስቱዲዮ ነው basement ኡ። ግን በተለያየ ምክንያት ትቼው ነበረ። አሁን ግን በዚህ ጊዜ ቤት መሆኑ faster እና comfortable ም እንደሚሆን ስለገባኝ የተለያዩ፣ by the way እዚህ ላይ በጣም ብዙ አዳዲስ ልጆች ከሆኑት ለምሳሌ ሙዚቃ አቀናባሪ አዲስ ፍቃዱ አለ፣ ተስፋ ብርሃን፣ አበበ ብርሃኔ፣ እነሱ ነባሮች ናቸው። ቁም ነገር ላይ ለምሳሌ እሺ ከደራሲዎቹም አሁን ለምሳሌ ሰይድ መሀመድ አለ፣ ወንድሜነህ አሰፋ አለ፣ ከአቀናባሪ ማለት ነው። ያው አበጋዝና ካሙዙም አሉ። አበጋዝና ካሙዙ ካዛ አሉ። አይ አዎ፣ ለምሳሌ ሰው ምን አገባው የሚል ደራሲ እንዳለ ሽፈራው አለ። እሱንም አዲስ ነው ያቀናበረው። ጋዲሴ የሚለውን መሀመድ ኑር ሁሴን ነው። አዳዲስ አቀናባሪዎች ለምሳሌ ራሴን ነኝ የሰጠኝ እሱ ባለው ነው። ደስታ ከበደ፣ ታደሰ ገለታ፣ ዳንኤል ዘውዱ፣ አቡዲ፣ አቀናባሪ እንዳልኳቸው ወንድሜነህ። አስሩ ከላይ ነው ትእዛዙ የሚል ዘፈን አለ። እሱ ላይ ለምሳሌ ሙሉጌታ አባተ ነፍሱን ይማርና የእሱ ስራዎች ናቸው። So ለሱ ማስታወሻ እንዲሁም ብዬ ነው የሰራሁት። ግጥሙን ተስፋ ብርሃን ነው የሰራው፣ ያቀናበረውም ራሱ ነው። እንግዲህ ከላይ ነው ትእዛዙ ነው የሚለው። እንግዲህ ከዋናው መስሪያ ቤት ከላይ ነው ትእዛዙ፣ አትጨነቁ፣ በሱ ብቻ ነው የሚሆነው ነው። አዎ፣ በጣም ብዙ እንግዲህ በተለይ አዲስ ፍቃዱ አዲስ ልጅ ነው። እሱ በጣም ብዙ አቀናብሯል። ምስክር አወል የኔ ቢጤን አሁን ምስክር አወል ነው አበጋዝ ነው ያቀናበረው። So ጋዲሴ ሽመልስ አበራ የሚባል ጎበዝ ደራሲ ልጅ አለ እና ብዙ የተለያዩ ገጣሚዎች አዎ፣ ብዙ ነው variety ው።
ባለሙያዎች ነው የተሳተፉበት።
አዳዲስ ልጆች ለምሳሌ ማስተዋል እያዩ፣ ፍሬዘር አበባ ወርቅ፣ አዳዲስ ልጆች ብዙ የተሳተፉ አሉ። ስማችሁን ከረሳው ይቅርታ።
ያው አንዳንዴ መነጽር አልበሙ ላይ አለ፣ ወጥቷል።
አልበሙ ላይ አለ።
አዎ ይኸው እዚህ ላይ አለ list ኡ እና ብዙ ሰው ነው የተሳተፈበት። ኪያ ውሃም ስፖንሰር ሆኗል። ያው እንግዲህ የምንችለውን ያህል በተቻለ መጠን ይሄ አልበም አዎ originality ውን ይጠብቃል በሚል፣ original ግዙ ስንል እኛም at least ያ original ይሄ ነው እንግዲህ ወረቀቱ ነው information ይዟል ወይ፣ ለሰው information አለው ወይ ላዩ ላይ ትክክለኛው የዛሬ 10 አመት ብታወጣው ይሄን ስራ ማን የሰራው ብለህ እዚህ ላይ information አለህ ማለት ነው። So ይሄንን በተቻለ መጠን የሚያሟላ ነገር አድርጌያለሁ። እንግዲህ በተረፈ ደግሞ እኛ ለፍተናል። አዲስ አመት ነው፣ እግዚአብሔር ይጨመርበት።
እውነት።
አዎ።
እንዲሁ አመት በዓልን ከቤተሰብም ከጓደኛ ምናምን ለይተናቷል እና
እኮ ምንድነው ዶሮ ወጥ የለ፣ ጠላ የለ፣ ምንድነው?
ሆቴል ላይ አምጥተን
አይ ግድ የለም ከቤት አድርሰናል።
እኛ እንመጣ እኛ ነን ቤት እንኳን አደረሳችሁ ብለን።
አዎ እናንተ ብትመጡ ነው የሚሻላችሁ። የኔን ሙያ ብትቀምሱ ነው የሚሻላችሁ።
ደስ ይለናል። በዚህ አጋጣሚ ደስ ይለናል። ባንዳፍ ብለንሻል አዎ እንግዲህ
እኮ። አዎ።
እንደው ግን በመጨረሻ ግን አንድ ነገር ሳትነግረን እንዳትሄድ እፈልጋለሁ። ከአሰበ ተፈሪ ወጥተሽ እንደው በሙዚቃ ስራው ምናምን አዲስ አበባ ለመቀጠር መጥተሽ እንደገና ብዙ challenge ኦች ነበሩ። ተመልሰሽ ሄደሽ በህልምሽ የሆነ ነገር አይተሽ እና እሱን ነገር ሰማውና እንደ ስለ ህልምሽ እስኪ ንገሪኝ።
አትረሳም።
እንደው ሰው በህልም እውነት እንደው ህልም አምኖ አገር ለቆ ይሄዳል እንዴ?
No፣ እዚህ ነው እኮ ህልሙ።
አዲስ አበባ ላይ?
አዎ፣ ያው ይሄ እንግዲህ የእግዚአብሔርንም ስም ለመመስከር ስለሚጠቅም ልንገርህ። ከዛ እዚህ መምጣት በጣም ከባድ ነው። በጣም completely ሌላ ባህል ነው። ሌላ by the way መጀመሪያ አዲስ አበባ የገባው ቀን ማለት ነው የአጎቴ ሚስትም የዛለት ነው የተዋወቅኳቸው እና ስገባ የእነሱ ዋናው ቤት ነው፣ ሰርቪስ ቤቶች አሉ። ስገባ እዛ ሰርቪሱ ጋር ሙዚቃ ደመቅ ሞቅ ብሏል። የአጎቴ ቤት ደግሞ ምንም ሙዚቃ የለም። ከዛ ገባው፣ ሰላም አልኳቸው። የተሰጠኝ እቃ ነበር ሰጠኋቸው ምናምና ሳየው ጭጭ ብሏል። ከዛ መጣው እዚህ ጎረቤት ደርሼ አልኳቸው፣ የት ነው የምትሄጂው? አይ እዚህ ጎረቤት ሙዚቃ ሰምቼ እመጣለሁ አልኳቸው። ምክንያቱም እኛ ሀገር የጎረቤት ቤት የራስሽ ነው።
አዎ፣ እዛ ወደ
የዚህ ባህል አልገባኝም። አዎ። እና ሙዚቃ አሁን ለምሳሌ አዲስ ሙዚቃ ከወጣ ቴፕ አንቺ ቤት መኖር የለበትም። ዝም ብሎ ግን ሰው ካሴትም ሲዲም ይገዛል፣ የትም ሊያዳምጠው ማለት ነው። So ስለ አዲስ አበባ ገና አልገባኝም። አሁን መጣሁ አልኳቸው። የት ነው የምትሄጂው? አይ እዚህ ጎረቤት ሄጄ ሙዚቃ ሰምቼ እመጣለሁ አልኳቸው። እንዴ ታውቂያቸዋለሽ እንዴ አሉ። አይ አላውቃቸውም፣ ምን ችግር አለው አልኳቸው። አሁን ሳስበው እውነታቸውን ነበር ለካ። በኋላ አይ ምን ችግር አለው፣ እኔ እኮ ሄጄ ሙዚቃ ሰምቼ ነው የምመጣው ስል አይ አይ ትዝ አለኝ አሉ። ስለ ሀረር ሰው ሰምቻለሁ አሉ። ቁጭ አረጉና በይ እዚህ ሀገር ሰው ቤት አይኬድም፣ ዝም ብሎ አይኬድም። አሁን ሄደሽ አንኳኩተሽ ሙዚቃ ልሰማ ነው የመጣው ብትይ ወይም የምን እብድ ናት ወይም የምን ሌባ ናት ብለው ይደነግጣሉ። ስለዚህ እዚህ እንዲህ አይደረግም ሲሉ እኔ በሰዓቱ እሳቸው በጣም ክፉ ነው የመሰሉኝ። እንዴት ሰው እንዲህ ያስባል ብዬ፣ እሳቸው ለካ እውነታቸውን ነው። አሁን so የባህሉ ልዩነት በጣም ስላለ ለእኔ ትንሽ ከባድ ነበረ። በጣም ከባድ ነው አዲስ አበባና በየቦታው ስሄድ ስራ የሚቀጥረኝ ሰው ጠፋ። በየቲያትር ቤቱ ሄዳለው። አንዳንዱም ልጅነትህን advantage የሚወስድ ይሄ አለ ብዙ ነገር ነው የምልህ፣ ቀላል ነገር አልነበረም። እንዳልኩ የአኗኗራችን ዘዴ አዲስ አበባና እዚህ በጣም በጣም ይለያያል። በጣም። እና ለእኔ ትንሽ tough ነበረ። ከዛ ሁሉም ጋር ደግሞ ለእናቴ ዋሽቼ ነው የመጣሁት። ስራ አገኘው ብዬ ነው፣ አለዛ አትልቀኝማ። ሁሉም ቀድመው ሄደዋል፣ እኔ አንቺን ልሰናበት ነው የመጣሁት ብዬ ዋሽቼ ነው ወደዚህ የመጣሁት። ከዛ ሳይ እዛም ጋር ስራ የለም፣ እዚህም ጋር ስራ የለም። ትላንትና ብሔራዊ ቲያትር እንደ ትላንትና ሄጄ አይ ለፋሲካ ነው ዘፋኝ የምንፈልገው፣ ፋሲካ ገና 3 ወር ይቀረዋል አስብ ሲሉ፣ እንዴ 3 ወር እንዴት ነው እዚህ ሀገር በጣም ከባድ ነው እና እንዴት ነው 3 ወር አዲስ አበባ የምቀጥለው ብዬ አይ እንግዲህ ጸሎት ማድረግ አለብኝ አልኩኝ። በማቀው እምልህ ያው ቤተክርስቲያን እንሄዳለን፣ ያደግኩት ቤተክርስቲያን ነው ምናምን፣ ግን ያው ይሄ ቁጭ ብሎ መጸለይ ምናምን አላቅበትም። ያየሁትን ነገር ግን መድገም ነው። እንግዲህ ይቅርታ ለቋንቋዬ፣ እውነቱን ነው የምናገረው። ከዛ ያው እኛ ስናድግ ከብዙ ባህል ጋር ነው ያደግነው፣ ከብዙ ሃይማኖትና ባህል ጋር ነው ያደግነው። ከዛ አሁን ቁጭ ብዬ ማደር አለብኝ አልኩ ለመጸለይ። አጎቴ በጣም strict ናቸው። እንኳን እዛ ጋር ጫት ልትቅም፣ እንኳን እዛ ጋር ቡና ልታፈላ፣ እንኳን እዛ ጋር ምናምን ጸጥ ያለ ቤት ነው። ከዛ እንግዲህ እኔ መቼም እግዚአብሔር በሁሉም ቋንቋ ይሰማል እና እኔ በማቀው ጸሎት አልችልም። ለካ ቤተክርስቲያን ሄዳለሁ፣ አስቀድሳለሁ፣ መጣለሁ እንጂ ጸሎት አልችልም። ከዛ ጫቴን ገዛው፣ ቡናዬን ገዛው ምናምን፣ ደግሞ እኮ በሙቀጫ ነው የሚወቀጠውና እግዚአብሔር አቦ ጆሯቸውንም አፍንጫቸውንም ምን ሁሉ ድፈንልኝ ብዬ፣ ምክንያቱም ልባረር እችላለሁ ከዛ ቤት የዛለታ። እኔ by the way ሳድግ ጓደኞቼም ጴንጤዎች ስለነበሩ ጫት ስናጠናም በሽምብራና በሻይ ነው እንጂ ጫት የሚባል አሰበ ተፈሪ እያለሁ አላውቀውም። ከዛ የዛለታ ሁሉንም አዘገጃጅቼ ቁጭ ብዬ ከልቤ እውነት እንግዲህ ከዛም በፊት እንደዛ ጸልዬ የማውቅ አይመስለኝም። ከዛም በኋላ እንደዛ ጸልዬ በቃ ምክንያቱም ከባድ ነበረ። አሁን እናቴ ጋር ምን ብዬ ነው የምመለሰው? ምንድን ነው ምላት? ዋሽቼ ነው የመጣሁት? ምንድን ነው ምለውና አሁን ብዙ የሴቶች እህቶቻችን የቤት ሰራተኝነት ሲመጡ በጣም ነው understand ማድረገው። በጣም easy ነው እዛ life ላይ ለመውደቅ በጣም ቀላል ነው። መተሽ አንዳንድ ነገር ካልተሳካ ከቤት ጠፍተው እንደዛ ለመሆን ይችላሉ። እና በጣም ነው አሁን understand ማድረጋቸው። ከፈለጉ እንማር ካሉ ቀን ያስተማርኳቸው የቤት ሰራተኞች አሉ። የቀን ትምህርት ቤት አስገብቼ ያስተማርኳቸውና ተመርቀው በደንብ ጥሩ ስራ የያዙ የቤት ሰራተኞች አሉ። So እዛ ጋር ሌላ ሀገር ሰው ሀገር መተሽ ያለውን point ስለገባኝ ማለት ነው። ከዛ ስጸልይ አደርኩ። የኔ ጸሎት አልቆ ለጦር ሜዳ ጦርነት ነገር ነበር ያኔ። ለጦር ሜዳ ሁሉ ጸለይኩ ምናምን ብቻ ነጋ። ወገግ ሲል ልተኛ ስል አለም ፀሐይ የምትባል ያጎቴ ልጅ አለች እኔ መኝታ ቤት፣ ተነሺ፣ ይሄን ልብስ ልበሺ፣ ብሔራዊ ቲያትር በጀርባ በር ግቢ። ይኸው እግዚአብሔር ምስክሬ ነው እንግዲህ። ከዛ ኧረ አለም ፀሐይ እንደዚህ ይለኛል። ዱካኩ ነው ባክሽ፣ ዱካክ ዱካክ ይዞሽ ነው ትለኛለች። አይ ተነሺ፣ ደግሞ ሀረር እያለሁ gray suit፣ gray suit አሁንም እወዳለሁ። Gray suit በነጭ በጣም የኔ favorite ነው፣ በጥቁርም በነጭም እና እሱን suit ልበሺ በጀርባው በር ብሔራዊ ቲያትር። እኔ በፊት ለፊት ነው ደስ የሚለኝ፣ ደስ ይል የለ ሁሌ በፊት ለፊት ነው እንጂ የጀርባ በር እንዳለውም አላውቅም። መሄደው ሁሌ በፊት ለፊት በር ነው። በጀርባ በር ሂጂ። አሁን በጣም ስተኛም እንደገና አላስተኛ አለኝ። So አቦ በቃ ተነስተሽ ሂጂ ታዲያ ለምን እኔን ትጨቀጭቅኛለሽ? በቃ ሂጂ ስትለኝ እሺ ብዬ ተነስቼ ለባብሼ በዛው ልክ ያንን ልብስ ለብሼ በጀርባ በር ሲሄድ፣ ልብ በል እንደ ትላንትና ዘፋኝ አንፈልግም ብለዋል። ከ3 ወር በኋላ ነው ፋሲካ የሚሆነው። ከ3 ወር በኋላ ነው ዘፋኝ የምንፈልገው ብለውኛል። አቶ ጌታቸው አብዲና አማኔ ኢብራሂም ይባላሉ። አይተውኝ ፈትነውኝ ማለት ነው ከ3 ወር በኋላ ያሉኝ። አሁን የዛለታ በቃ የሚገርምሽ ጸሎት በቃ ይሰራል። እኔ አሁን ይሄ እምነት ኖሯችሁ ይሄንን ተራራ ሂድ ብትሉት ይሄዳል የሚለውን 100% ነው የምቀበለው እኔ ላይ ስለደረሰ ማለት ነው። ከዛ ተነስቼ ሲሄድ ድሮ ልጅ ሆኜ የሚያቀኝ አስጨናቂው ከፋለ የሚባል bassist አለ እና በደርግ ጊዜ ነው የቁጥጥር ኮሚቴ የሚባል ነበረ። በዛን ጊዜ የቁጥጥር ኮሚቴ ማለት በጣም ባለስልጣን ናቸው፣ blue የሚለብሱ ናቸው። ለነሱ ሊሰሩ ሙዚቃ መሳሪያ አስገብተዋል። ሁሉን ነገር ጨርሰው ልክ ሲያየኝ እሱ እና ጆኒ የሚባል ደግሞ lead guitar ተጫዋች አለ። እንዴ እቺ እኮ የጭሮ ልጅ ሀረር አውቃታለሁ በልጅነቷ በጣም ጎበዝ ዘፋኝ ነች፣ ለምን አንድ ዘፈን አንይዝላትም አለ። አሁን ሙዚቃ መሳሪያ ውስጥ ገብተዋል፣ በምን እንይዝላታለን ሲል ብሔራዊ ቲያትር የባህል ክፍል የሚባል አለ። በጀርባው በደረጃ ወርዶ ሰባራ ፒያኖ አለ። በፒያኖ እኔ key ውን ይዛለሁ፣ በቃ እዛ ገብተን እንዝፈን። ከዛ ገባን። የሚገርማችሁ ነገር ኪያ ኪያን መጀመሪያ ቀላል ነገር ስለሆነ ሰጠኋቸው፣ እሱን ያዙ። ከዛ ፓፐንጃ የሚል የህንድ ዘፈን ነበር። በዛን ጊዜ እነ በዛ ወርቅ ጓደኛዬ ጓደኛዬ እያሉ ይዘፍኑታል። እኔ ደግሞ በህንዱ ሰራው ነበር፣ ፓፐንጃዬ አሃ ፓፐንጃዬ እያልኩና ድሬዳዋ በጣም ብዙ ህንዶች ነበሩ። ስሰራ እንደ አበባ ነበር ብር ሰርተው የሚሸልሙኝ። ከዛ እሱን ሰራው። ኪያ ኪያ slow part ነበረው ስንሰራው ይገርማቸዋል። አሁንም ልክ እንደ ጸሎቱ እንደዛ አይነት audience ከዛም በፊት ከዛም በኋላ አይቼ አላውቅም። በቃ የእግዚአብሔር ኃይል አንድ ነገር መክሊት ሲሆንና ሲሰጥ በቃ እዛ አዳራሽ ውስጥ የእግዚአብሔር መንፈስ ነበረ። ምክንያቱም በዛን ጊዜ የነበሩ ባለስልጣኖች እንኳን ሊነሱ እንዲህ እንዲህ አያጨበጭቡም። ታስታውሱ እንደሆነ እንደዚህ ብቻ ብለው ነው ሰው የሚያዩት። ስሜትም ኖሯቸው like እንደተከለከለ ቢጤ አያጨበጭቡም ነበር። አዳራሽ ውስጥ የነበረ ባለስልጣን በሙሉ ተነሳ። በሙሉ ተነስቶ መድረክ ላይ መጣ ሊሸልመኝ። በዚህ ላይ ፍራንክ ጨርሻለሁ።
የገቢ ምንጭ ሆነ።
እንዴ ኃይለኛ የገቢ ምንጭ። ከዛ በሰልፍ በሰልፍ መድረኩ ላይ መጥተው እያንዳንዱ በቃ ምን ብዬ ልንገራችሁ ደስታዬ፣ ምክንያቱም እንደ ትላንት ነው እንደዛ የተባልኩትና ወይ ጉድ በጣም በቃ እንድጠነክር ለዛ ነው በየሲዲዬ ላይ ምስጋናም ያለው ነው። የእግዚአብሔር ነገር ሁል ጊዜ በቃ ከጠራ ነው ምን ያህል ቅርብ እንደሆነ ምን ያህል እንደሚደርስልን በምንፈልገው በየእንትናችን። ከዛ በቃ ስራ አስኪያጁ እንደ sorry ስራ አስኪያጁ አቶ ተስፋዬ ገሰሰ ነበሩ በዛን ጊዜ፣ አቶ ጌታቸው ምክትል ነበሩ። ከዛ እሳቸው ትንሽ ኮልተፍ ይላሉ፣ ታውቋቸዋላችሁ ፕሮፌሰር። አዎ መድረክ ላይ መጡ፣ መድረክ ላይ መጡ። አመልማል አመልማል ሽላሽን ከጃሌ ጀምሎ ጀምሌ በአንደኛ ደረጃ ትቀጠራሉ። በቃ በአንደኛ ደረጃ ማለት 230 ብር ነው፣ 127 ብር ነው ሌላው። አንደኛ ደረጃ ከተባልኩ 230 ብር ነው፣ ተቆራርጦ 200 ብር ይደርሳል።
ከፍተኛ ተከፋይ ሆነሽ።
ኃይለኛ አንደኛ ደረጃ ትቀጠር ከተባለ በቃ አልኩሽ እዛው ጋር ደስ ብሎኝ ተቀጥሬ ወደ ቤት የገባው። ከዛ በኋላ እግዚአብሔር ይመስገን ሁሉም ነገር በራሱ ጊዜ መጣ። እንደዚህ ነበረ ያ ህልም። እንግዲህ ህልም ነገር ነው፣ ተኝቼ ብቻ መንፈስ ነገር ነው። ህልም ሳልለው መንፈስ ነገር ነው። ብቻ ተነሽ፣ የልብስ ልበሺ፣ ሂጂ። ህልም መቀጠልም እችላለሁ በነገራችን ላይ
ከቆምሽበት
ጥሩ ህልም ከሆነ። አዎ፣ እና ሌላ ጊዜ እናወራለን።
እናወራዋለን።
እና እንደዚህ ነው ታሪኩ።
በጣም ደስ ይላል።
አዎ፣ ደስ ይላል በጣም። ሰው ካመንን
መሆን ይቻላል።
ጠይቁ ይሰጣችኋል፣ እሹ ታገኛላችሁ ተብሏል።
ልክ ነው።
ቃሉ አለ። ስለዚህ ይሄ ነው happen የሆነው።
በጣም ደስ ይላል።
አዎ ደስ ይላል። እንግዲህ ያው የሰማነውን በልቦናችን
ያሳድርልን። በጣም ደስ የሚል ጨዋታ ነው እንግዲህ ያደረግነው። በዓሉን ድምቅ አድርገሽልናል።
አዎ ጊዜው በዓል ስለሆነ ነው እንጂ ሌላ ጊዜ እንገናኛለን።
እንገናኛለን።
በሰፊው ነው የምንጫወተው።
እናወራለን።
አዎ እንግዲህ
እስኪ እኛን አክብራ መታለች፣ ተመልካቾቻችንን አክብራ መታለች። እንደ በአዲስ ዓመት ቤት ጉድ ጉድ ይባላል፣ ዘመድ አዝማድ ይጠየቃል፣ ብዙ ቦታ ጓደኛ ይኬዳልና እኛን አክብራ ስለመጣች አመስግኛት አንቺ። በኋላ እኔ ጠቅለል አድርጌ
አመሰግናለሁ። እሺ፣ እኔም አመሰግናለሁ።
በጣም ነው የምናመሰግንሽ።
እኔም አመሰግናለሁ። መልካም አዲስ ዓመት ለመላው የኢትዮጵያ ሕዝብ። እንግዲህ የሰላም፣ የፍቅር፣ የደስታ፣ የብልጽግና፣ original የመግዛት፣ original CD የመግዛት አመት ይሁንልን። በተረፈ ከሁሉ በላይ የሰላም፣ ምክንያቱም ያው ይሄ ሲዲ ላይ በጣም ብዙ ቁም ነገር አለው ብያለሁ። ይቅር ለመባባል ካሰብን በቀና ደንገዝገዝ አለ እንጂ አልጨለመም ገና ይላልና ይቅርታ ብቻ ነው የሚያዋጣው። ሰላም፣ ፍቅር፣ ሁሉም ከጥንት ጀምሮ የራሱን አጀንዳ ሲያካሂድ ነው እንትና እንትን ነው እንትና እንትን ነው ብሎ የተቀመጠው እንጂ ሰው ሰው ነው በቃ። ምንም ትልቅ የለም፣ ማንኛውም ትንሽ የለም። ሰው ሰው ነው። ሰው በሰውነቱ ተከባብረን ተዋደን በፍቅር መኖር ብቻ ነው የሚሻለን። አለዛ ዓለም ጥሎን እየሄደ ነው በትንሽ በትልቁ ስንናቆርና እንደ 2012ን የሰላም አመት ያርግልን ነው የምለው። እንግዲህ ለመላው የኢትዮጵያ ሕዝብ በሁሉም ዓለም ላላችሁት መልካም አዲስ ዓመት እመኛለሁ። በአዲስ ዓመት አዲስ አልበም አለ፣ ገዝታችሁ ተዝናኑ። አመሰግናለሁ።
ተመልካቾቻችን እንግዲህ ከምንወዳትና ከምናከብራት አመልማል አባተ ጋር የነበረን ወርቅ ቆይታ ይህን ይመስል ነበረ። ለ2012 ዓ.ም. ደግሞ ቅምሻ የሚል በጣም ደስ የሚል መልእክት ያለው አልበም አበርክታላችኋለች ማለት ነው። እንድታዳምጡት በናሁ ቴሌቪዥን ስም እኛም ጋብዘናችኋል። እንግዲህ አመልማልዬ አንቺን መልካም እንደተመኘሽልን እኛም በናሁ ቴሌቪዥን ስም መልካም እንመኝልሻለን።
አሜን።
አመቱን የሰላም ያርግልሽ።
አሜን አሜን። Thank you በጣም።
መልካም በዓል።
አሜን። መልካም በዓል ለእናንተም። ስለጋበዛችሁኝ በጣም አመሰግናለሁ። ናሁ ቲቪ እንግዲህ ያው መልካም አዲስ ዓመት ይሁንላችሁ እላለሁ።
እናመሰግናለን።
እሺ፣ thank you።